የምስራቅና ደቡብ አፍሪካ የጋራ ገበያ ኮሜሳ አባል ሀገራትን በኤሌክትሪክ ኃይል ለማስተሳሰር በተደረጉ ጥናቶች የጥናት ግኝቶች ዙሪያ በአዲስ አበባ አውደ ጥናት እየተካሄደ ነው። በዚሁ መድረክ ላይ የተገኙት የነዳጅና ኤነርጂ ባለስልጣን የኤሌክትሪክ ዘርፍ ቁጥጥር ቴክኒካል ዳይሬክተር ባህሩ ኦልጂራ እንዳስታወቁት፣ የኮሜሳ አባል ሀገራትን በኤሌክትሪክ ኃይል ለማስተሳሰር የሕግ ማዕቀፎች፣ የታሪፍ ሁኔታና የመሰረተ ልማት ዝርጋታ ወሳኝ መሆኑን ገልጸዋል። የአሁኑ አውደ ጥናትም ዓላማ የኮሜሳ አባል ሀገራትን በኤሌክትሪክ ኃይል ለማስተሳሰር የሚያስችል የጋራ ሕግ ማዕቀፍ እንዲኖር ማድረግን ያለመ ነው ብለዋል። የኃይል ግብይቱ ቁጥጥርና አስተዳደር የሚመራበትን ማዕቀፍ ለማዘጋጀት የተቋቋመው የጥናት ቡድን በአባል ሀገራት ያገኘው ውጤት ይፋ የሚደረግበት መድረክ መሆኑንም ያስታውሳሉ። የጥናቱ ቡድን ባቀረበው ውጤት ላይ አባል ሀገራቱ የመጨረሻ ሀሳባቸውን ከሰጡ በኋላ የጋራ ታሪፍና ሕግ ወጥቶለት ገቢራዊ ይደረጋል ነው ያሉት።
ኢትዮጵያ እንደ ሌሎቹ ምስራቅ አፍሪካና ደቡብ አፍሪካ ሀገራት most probably ደግሞ ከነሱም የተሻለ የታዳሽ ኃይል ምንጭ ያላት ሀገር ናት እና በ hydro፣ በ wind፣ solar እና geothermal resource potential እና ሌሎቹም ታዳሽ ኃይል ምንጮች ያላት ሀገር ነች። ስለዚህ ኢትዮጵያ እየሰራች ያለችው እንደ vision አስቀምጣ የምስራቅ አፍሪካን renewable energy hub ለመሆን ቀጠናውን በታዳሽ ኃይል ለማስተሳሰር እየተሰራች ያለችበት ሁኔታ ነው ያለው። እንግዲህ እንደ ማሳያ ደግሞ ኢትዮጵያ ከኬንያ ጋር ኃይል ግብይት ስምምነት ፈጽማ የኃይል ወደዛ እየላክን ያለንበት ሁኔታ ነው ያለው። ከጅቡቲ ጋር የነበረ ነው። ከሱዳን ጋርም የነበረ capacity እያደገ ያለበት ሁኔታ ነው ያለው። ከሌሎች ቀሪ ሀገራትም ደግሞ ከሶማሌላንድ፣ ከደቡብ ሱዳን እና ወደፊትም እንግዲህ ከተቀሩት ሀገራት ጋር ኃይል ትስስር እንፈጽማለን ብለን እናስባለን።
የምስራቅ አፍሪካ የኃይል ልማት ዘርፍ ዋና ጸሐፊ ጄምስ ዋሃጎ በአንድ ሀገር ፈጣን ኢኮኖሚያዊ እድገት ለማስመዝገብ የኤሌክትሪክ አቅርቦት ወሳኝ መሆኑን አንስተው፣ አፍሪካ በቂ የኃይል አማራጭ ቢኖራትም በመሰረተ ልማት እጥረት እንዲሁም በሀገራት ቅንጅት ጉድለት እስካሁን በአግባቡ እርስ በርስ መተሳሰር አለመቻሉን ጠቅሰው ቀጣይ ብዙ መሰራት እንዳለበትም አመላክተዋል። ለዚሁም ለኃይል ልማትና ትስስር የሚያገለግል የሕግ ማዕቀፍ በማዘጋጀት ተግባራዊ ማድረግ ይገባል ሲሉ አስታውቀዋል።
What you expect is that there will be the validation of the
በዚህ ወርክሾፕ ላይ የጥናት ግኝቱ አስተያየት ይሰጥበታል፣ ቅቡልነትም ያገኛል። በአባል ሀገራቱ መካከልም ተግባራዊ የሚደረግ ይሆናል። በቀጣይ ተወዳዳሪ የሆነ የኤሌክትሪሲቲ ትስስር እንፈጥራለን። ይህ ደግሞ የአባል ሀገራቱን ቅንጅት ያስተሳስራል።
አዲስ አበባ እየተካሄደ ያለው አውደ ጥናት ከዛሬ ጀምሮ ለተከታታይ 3 ቀናት የሚቀጥል ይሆናል ነው የተባለው።